ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችንም።
አብዱ፣ 2013 ገና ከመጀመሩ መስከረምን ጨርሰን ዛሬ ጥቅምት 1 መሆኑ መሰለኝ።
ልክ ነው።
በዚህ ዓመት ትልቁ ተግባር ምርጫ ነው። ከምርጫው ጋር የኮቪድ-19 ወረርሽኝ አለ። ኮቪድ-19 የፈጠረው ችግር አለ። አሁን ደግሞ የበረሃ አንበጣ በሰብል ላይ ከፍተኛ ጉዳት እያደረሰ ነው። ይሄ ትልቅ ጉዳይ ቢሆንም ዛሬ በትኩረት የምናነሳው የምርጫን ጉዳይ ነው። ፕሬዚዳንት ሳህለወርቅ በሁለቱ ምክር ቤቶች የስራ ዘመን መጀመሪያ ላይ ባደረጉት ንግግር የዓመቱን ዋና ዋና የስራ እቅዶች አቅርበዋል። በሌላ በኩል ይሄ ፓርላማ የስራ ጊዜውን መስከረም 25 ቀን ስለጨረሰ ህጋዊ አይደለም እየተባለ ነው። ፓርላማ ስራ የሚጀምረው፣ ስራው የሚያበቃው፣ ህግና ስርዓቱስ ምን መሳይ ነው? ምን ማለት ነው? መስከረም 25 ያበቃል ሲባል ምን ማለት ነው? በእነዚህ በእነዚህ እንንደርደር አብዱ።
እውነትሽን ነው። ጥሩ ነው። እንደውም ዋናው ትልቁ ጉዳይ መስከረም 25ን የምጽአት ቀን፣ የቅያማ ቀን፣ ቅያማ የሚቆምበት፣ ሰው ሁሉ የሚጠየቅበት አድርገው የሚናገሩ፣ ይሄ ክርክር ደግሞ አላዋጣ ሲል የለም መንግስት ህገወጥ ነው፣ ከዛ በኋላ መንግስት የሚባል ነገር የለም የሚባልበት ነገር ነው። እና ዞሮ ዞሮ ጥያቄው ምንድን ነው? የፓርላሜንታዊ የህዝብ የውክልና ስልጣን በምርጫ የተገኘ፣ ህዝብ በምርጫ የሰጠው ውክልና የተወሰነ የጊዜ ገደብ የሚያልቀው መቼ ነው? Parliamentary mandate መቼ ያልቃል የሚለው ነው ጥያቄው። ይህንን እንደዚሁ ዝም ብሎ በምሁራዊ በምናምን ከምናደርገው እንደ ካፌ እያወራን እየተጫወትን እያዋዛን ምንድን ነው ይሄ የመስከረም ወር የመጨረሻ ሳምንት ሰኞ እውነት የመጨረሻ ሳምንታችን ነው ወይ? እውነት የመጨረሻ እስትንፋሳችንን ተፍተን የምንጨርስበትና ከዛ በኋላ ሁሉም በሁሉም ላይ ጦርነት የሚያደርግበት ጊዜ ነው ወይ የሚለውን ነገር እናድርግ። ይሄንን ስንል መጀመሪያ ነገር እውነት ምርጫ ነበራት ወይ ኢትዮጵያ የሚለውን ጥያቄ ሳንዘነጋ ነው። እሱን አሁን ለጊዜው አዎ ምርጫ ነበረ፣ ህዝብ በድምፅ መስጫ ሳጥን ፈቃዱን ገልጾ ነበረ፣ የህዝብ ልዕልና የተገለጸበት ፓርላማ ነበረ የሚለውን ነገር እንለፈው ብለን ነው።
ህግና ስርዓቱ ላይ ብቻ እናተኩር ነው።
አዎ፣ እሱን በቃ እንደው formality ው ብቻ ላይ እናድርግ ብለን ነው። እና እንዳልሽው አሁንም የ2013 መስከረምን ጨርሰን ጥቅምትን 1 ብለን ጀምረናል። እና ይህንን ሀረግ ደጋግመን እንነጋገረዋለን። ታሪካዊ ነገር ነው። የመስከረም መጨረሻ ሳምንት ሰኞ እና ህጉ በእንግሊዝኛም Monday of the final week of the Ethiopian month of መስከረም ነው የሚለው።
September ብሎ አያወናብደውም።
September ም ብሎ አያወናብድም። ወይም ደግሞ የሚውልበትን ቀን በ October ወር የመጀመሪያው ሰኞ አይልም፣ አይተረጉመውም። ምክንያት አለው እንደዛ የሚልበት። እና ይሄ በህግ የተቆረጠ ቀን ነው። በህግ የተቆረጠ ህግ የሚያውቀው ቀን ነው ይሄ። እና የህጉ ደግሞ አይነት የእርከን ደረጃ ዝም ብሎ ተራ ህግ፣ የምርጫ ህግ፣ ደንብ፣ መመሪያ ምናምን የሚል አይደለም። ህገ መንግስት ነው። ህገ መንግስትን ያህል ከፍ ያለ ነው። እና ይህ ቀን የሀገሪቱ የፌዴራል መንግስት የከፍተኛ ስልጣን አካል የሆነው፣ ተጠሪነቱን በሀገሪቱ ህዝብ የሆነው የህዝብ ተወካዮች ምክር ቤት የስራ ዘመን የስራ ጊዜም የሚጀምርበት ህግ የቆረጠው ቀን ነው። የመስከረም ወር የመጨረሻ ሰኞ። እና በየ5 ዓመቱ አዲስ ምርጫ ተደርጎ ስራ ሲጀመር፣ በየዓመቱም በየ5 ዓመቱ አዲስ ምርጫ ተካሂዶ አዲስ መንግስት ሲቋቋም የመጀመሪያው ቀን ነው መስከረም የመጨረሻ ሳምንት ሰኞ። እና አዲሱ ተመራጭ መንግስት ወይም በህገ መንግስቱ አንቀጽ 56 ቋንቋ በምክር ቤቱ አብላጫ መቀመጫ ያገኘ የፖለቲካ ድርጅት ወይም ብዙ ድርጅቶች የፌዴራሉን መንግስት የህግ አስፈጻሚ አካል አደራጅተው በአዲስ ዙር መምራት የሚጀምሩበት ወይም በአንድ የምርጫ ዘመን ወይም ሳይክል ውስጥ የፖለቲካ ስልጣን የያዘው ፓርቲ ተከታታይ ስራውን የሚያካሂድበት ቀን ነው ይሄ መስከረም የመጨረሻ ሳምንት ሰኞ ማለት ነው። የ1948 ዓመተ ምህረት ህገ መንግስት ያቋቋመው ፓርላማ ፓርላሜንቱ የህግ መምሪያ ምክር ቤትንና የህግ መወሰኛ ምክር ቤትን ይዞ የሚገኘው ነው ይላል። Parliament የሚል ቃል በአሁን በህገ መንግስት parliament የሚል ቃል ይሄ ህገ መንግስት አንድ ቦታ ላይ ነው የሚጠቀመው። Parliament አይለውም። የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የምክር ቤቶቹ ሁለት ቤቶች ነው የሚል እንጂ parliament የሚለውን ቃል የሚጠቀመው አንድ ቦታ ላይ ነው። ይህ የኢትዮጵያ መንግስት ስርዓተ መንግስት ፓርላሜንታዊ ነው በሚል ብቻ እንጂ ፓርላማ ምን ማለት እንደሆነ፣ ህዝብ ተወካዮች ምክር ቤት እንደሆነ ወይም ሁለቱ እንደሆነ ምናምን የሚለው ነገር የለም። ስለዚህ እኛ ፓርላማ ስንል ሁለቱንም ወይም ደግሞ በአብዛኛው ጊዜ በተለመደ ቋንቋ የህዝብ ተወካዮች ምክር ቤት ይዘን እንሄዳለን። እና ይሄ የ1948 ህገ መንግስት ደንበኛው የጉባኤ ወራት ይላቸዋል። Regular session ኑን በየዓመቱ ከጥቅምት 23 ቀን ጀምሮ እስከ ሰኔ 1 ቀን ድረስ ይዘልቃል ይላል። የአንድ ዓመቱ የስራ ዘመኑ እና 4 ዓመት ነው የሚቆየው። የጥቅምት 23 ነበር የሚጀምረው። ዛሬ የመስከረም የመጨረሻ ወር ሰኞ በምንለው ፋንታ ጥቅምት 23 ነው። እና በንጉሠ ነገሥቱ ዘመን በ1948ቱ ህገ መንግስት መሰረት ጥቅምት 23 የህዝብ በዓል ብቻ አልነበረም፣ የዘውድ በዓል ብቻ ሳይሆን ፓርላማ የሚከፈትበትም ቀን ነበረ። እና ንጉሱ በየዓመቱ አደራችንን እየሰጠን ወደ ዓመት ስራው እንዲገባ የምንከፍተው ፓርላማችን የዓመት ስራውን ለመጀመር የሚሰበሰብበት ቀን ነው ብለው ነው የሚቆርጡት፣ አደራ የሚሰጡበት። ይሄም ፕሬዚደንቷ ማንኛውም ፕሬዚደንት የመንግስትን ፖሊሲ የሚገልጽበት፣ ምክንያቱም ፓርላማው ምን ምን ህግ ያወጣል፣ በምን ምን ላይ ያደርጋል የሚለውን አሁን ስልጣን የያዘው መንግስት ይህንን ይህንን ነው የምታወጣልኝ ብሎ ተከራክሮ የሚያወጣበት ነው። እና አሁን ጸንቶ ባለው ህገ መንግስትና ሌሎች የበታች ህጎች መሰረት የመስከረም ወር የመጨረሻ ሳምንት ሰኞ ደግሞ የሰኞዎቹ ቁጥር ልብ አድርጊ አራትም አምስትም ሊሆን ይችላል። ሰኞች ለምሳሌ 2015 ሰኞች አምስት ናቸው። 2፣ 9፣ 16፣ 23፣ 30 ላይ ነው የምንጀምረው ለዛ ካደረሰን። እና ዓመታዊውም ሆነ የ5 ዓመት መጀመሪያውን የመክፈቻ ቀን የአደራ ቀን የሚያከብርበት የሚቀበልበት አደራውን ቃል ለሰማይ ለምድር ተብሎ በህዝብ ስም ይሄን ሰጥቻለሁ የሚባሉት ነው። በነገራችን ላይ የመስከረም ወር የመጨረሻ ሳምንት ሰኞ first Monday in October ነው፣ September አይደለም። Last Monday in September ሳይሆን first Monday in October ነው በፈረንጆች አቆጣጠር። የ October ወር የመጀመሪያው ሰኞ ነው። እና ይሄ first Monday in October ደግሞ በሚገርም አጋጣሚ እንጃ ይገርም እንደሆነ አላቅም፣ ይገርመኛል። እኔ ግን የአሜሪካው ጠቅላይ ፍርድ ቤት የዓመቱ የስራ ዘመን የሚጀምርበት ቀን ነው። First Monday in October ጀምሮ እስከ June July ድረስ ነው ስራቸው የሚሄዱት።
ስራ
በዚህ አርዕስት በነገራችን ላይ የሚታወቅ ፊልም አለ። በዚህ አርዕስት ስም First Monday in October የሚባል ከያው ከጠቅላይ ፍርድ ቤት አሿሿም ጋራ ምናምን ጋራ የሚደረጉ የንግግር ነጻነት ያን ያህል ይሄዳል። እና የመጨረሻው የመስከረም ወር የመጨረሻ ሳምንት ሰኞ ብሎ እዚህ ሀገር ድራማ ደርሳለሁ ምናምን ቢባል እንጃ እንግዲህ አላየንም።
እስከ ዛሬ አላየንም እና
እና ዋናው ጉዳይ የመስከረም ወር የመጨረሻ ሳምንት ሰኞ በየዓመቱ በአንድ የምርጫ ዘመን ውስጥም ወይም በየ5 ዓመቱ ፓርላማ የሚከፈትበት የሪፐብሊኩ ፕሬዝደንት የሁለቱን የፌዴራል መንግስት ምክር ቤቶች የጋራ ጉባኤ ስብሰባ በንግግር የሚከፍቱበት አደራቸውን እየሰጡ ወደ ዓመቱ አዲስ ስራው እንዲገባ የሚከፍቱበት ቀን ነው ማለት በዚያው በራሱ ህገ መንግስት ማዕቀፍ ውስጥ በራሱ በህገ መንግስት ውስጥ ሁልጊዜም እውነት አይደለም። ፓርላማ የሚከፈተው ስራ የሚጀምረው መስከረም ወር ውስጥ የመጨረሻ ሰኞ ነው ማለት እውነት አይደለም። ሁልጊዜም አይደለም፣ መደበኛው ነው። ለምን? የህገ መንግስቱ አንቀጽ 60 እንደሚደነግገው ጠቅላይ ሚኒስትሩ መስከረም ወር የመጨረሻ ሳምንት ሰኞ ላይ የተከፈተውን ፓርላማ ያለምንም የጊዜ ገደብ ጥቅምት ላይ ልበትነው ብሎ በፓርላማው ፈቃድ ሊበትነው ይችላል። በዛ ጊዜ ውስጥ ምን ይደረጋል? በ6 ወር ጊዜ ውስጥ አዲስ ምርጫ ይካሄዳል። ምርጫው በተካሄደ በአንድ ወር ጊዜ ውስጥ ፓርላማው ስብሰባ ያደርጋል። መስከረምና የመስከረም ወር የመጨረሻ ሳምንት ሰኞና ፓርላማ ምናምን አልተገናኙም። ወይም ደግሞ የፖለቲካ ስልጣን የሚያዘው ሁሌም በአንድ ፓርቲ ብቻ ስላልሆነ ይሄ እስከዛሬ ድረስ 26 27 ዓመት ሙሉ የተደረገው ይሄ ያልተበተነው ምናምን በጤነኝነት አይደለም ወይ መደበኛው ይሻለኛል ሌላ ምናምን ብለን አይደለም። ይሄንን የሚያሰራ ነገር ስለሌለ ነው። ስለዚህ አብላጫ ድምፅ የያዘው ፓርቲ ብቻ አንድ ብቻ ስለማይሆን ሁለትም ስለሚሆኑ ሶስትም ስለሚሆኑ እነሱ በመዋጮ መንግስት ተቋቁመው ከዛ በኋላ አልስማማ ሲሉ ጣምራነታቸውን ማቋቋም ሲያቅታቸው ፓርላማ ይበተናል። ወይም በዚህ ፕሬዚደንቱ ጣልቃ ይገቡና ኧረ እባካችሁ ተስማሙና ምናምን አድርጉ ምናምን ይባላል። እንደዛ ካልቃቃተ ፓርላማው ይበተናል፣ አዲስ ምርጫ ይካሄዳል። ይሄ መቼ የሆነ? በፓርላማው የስራ ዘመን ሶስተኛው ዓመት ወይም ሁለተኛው ዓመት ሊሆን ይችላል። ጊዜ ገደብ የለውም። እስከ 6 ወር ብቻ ሲቀረው እንኳን አታድርጉ የሚል ጥንቃቄ እኛ ጋር እንኳን አላደረግንም። ስለዚህ በዛ ጊዜም ቢሆን አይሰራም። መስከረም ወር የመጨረሻ ሰኞና የሚጀምርበት ጊዜ ላይኖር ይችላል እና በዚህ መሰረት ምክር ቤቱ የተበተነ እንደሆነ በ6 ወር ውስጥ ወደ አዲስ ምርጫ እንገባለን። በዚህ የጊዜ ገደብ ውስጥ የተደረገው ምርጫ በተጠናቀቀ በ30 ቀናት ውስጥ አዲሱ የሕዝብ ተወካዮች ምክር ቤት ይጀምራል። ይህ ሲሆን መስከረምንም የእሱንም ሰኞች መጠየቅ ማምለክ ምን አያስፈልግም። ስለዚህ የመስከረም ወር የመጨረሻ ሳምንት ሰኞን የምናገኘው በዚህ በ5 ዓመት 5 ዓመት 5 ዓመት እያደረገ ዝም ብሎ መደበኛውን ስራ በሚያከናውን ፓርላማ ነው።
ግን መስከረም 25 የሚለው ነገር በዚህ ዓመት የተነሳው
በዚህ ዓመቷ ነች እንጂ መስከረም 30 መስከረም 27ም ምናምንም ሊሆን ይችላል።
ሊሆን፣
ወር ተራ እየደረሳቸው ሊደርሱ ይችላሉ። የመጨረሻዎቹ ሳምንቶች 20 ቤቶች
ስለዚህ የዚህን ዓመት መስከረም 25 ነው።
25 የምንላት እዚህ ነው። በ2015 ለምሳሌ 2015 መስከረም 30 ላይ ነው የሚሆነው እና የመስከረም ወር የመጨረሻ ሳምንት ሰኞ የግድ ጤናማ አሰራር አይደለም። እነዚህ ቢኖሩ ኖሮ፣ ሁለት ፓርቲዎች ቢያሸንፉ ኖሮ፣ ምናምን ቢኖሩ ኖሮ፣ እንዲህ አይነት ነገር ቢኖር ኖሮ
በእኛ ሀገር ሁኔታ ግን በኮቪድ ምክንያት በተጀመረው ለውጥ ምክንያት ይሄ ተያይዞ የመጣው መደበኛ አሰራር የተፋለሰበት ወቅት ላይ ነው አሁን ያለነው።
አዎ የተፋለሰበት ነው። በጣም ጥሩ። የተፋለሰው ግን ኮቪድ ብቻ ነው ወይ? ኮቪድ እንደውም አጭበረበረን። ኮቪድ አታለለን። ኮቪድ ከሞትናቸው ሰዎች በላይ፣ ከታመምናቸው ሰዎች በላይ፣ ካናጋው ኢኮኖሚ በላይ ጎዳን። ይህንም በኋላ አስረዳለሁ። አንድ መሰረታዊ ነገር ጉዳይ ግን እናንሳ። መነጋገር ቢኖር፣ መደማመጥ ቢኖር፣ የእነንትና ዘፈን መሰለ እንደሱ አይነት ነገር አይናረጋኝ እውነት ነው።
ሁሉም ቢተባበር የሚለው እናረጋኸኝ ወራሽ።
እነሱም ክፍት በሆነ አእምሮና በገለልተኛነት ስሜት ልዩ ልዩነቶችን መነጋገርና መለዋወጥ ማንሸራሸር ቢቻል፣ በተቃራኒ ሀሳቦች ላይ ግንኙነታችንን የማያደፈርስ ውይይት የማድረግ ልምድ ቢያንስ ቢያንስ በምሁራን በፓርቲ መሪዎች ውስጥ ቢኖር፣ ይሄ ሁሉ ቁጥር ይሄን ያህል ፓርቲ ያለ አይደለም የሚለን ይህን ሁሉ ቁጥር የሚነግረን ፓርቲ ቡድን፣ ይሄ ሁሉ የትግል ዘመን፣ ይሄ ሁሉ ልምድ፣ ይሄ ሁሉ ታሪክ ከሚጣሉ ከሚያከራክሩ አስተሳሰቦች ጋር ተቻችሎ የመኖር አቅምን አጎልምሶልን ቢሆን ኖሮ በሐሳብ መለያየት ሌላው ይቅር በትምህርት ቀመሶች መካከል እንኳን መጠማመጃና መፈራረጃ መሆኑ ቢቀንስ ኖሮ የመስከረም ወር የመጨረሻው ሳምንት ሰኞም ሆነ የትኛውም ምክር ቤቱ ስራውን የሚጀምርበት ቀን ሌላም ፋይዳ ያለው መሆኑን እዚያው ህገ መንግስት ውስጥ፣ ህገ መንግስታዊነት ውስጥ፣ ህገ መንግስታዊ jurisprudence ውስጥ፣ የፖለቲካና የፖለቲካ ሳይንስ ውስጥ ብዙም ቁፈራ ሳያስፈልገው፣ ብዙም ፍለጋ ሳያስፈልገው እዛው ተኝቶ ባገኘነው ነበር።
አዎ
ይሄንን ሌላ ፋይዳ
አብዱ ማለት የምትፈልገው አንተ ቆም ብለን ወደ ኋላ inventory ሰርተን እንደገና ተመልሰን ደግሞ አሁን ያለውን ጉድለቶች አይተን ምርጫ በዚህ ዓመት ማድረጋችን ትክክል ነው አይደለም ወይ የሚል አቋም መውሰድ በሚለው ላይ መሰለኝ።
ብንነጋገር። አዎ እሱ ብቻ ሳይሆን እንደው ብንነጋገር ምንድን ነው አንተ የምትለው? ለምሳሌ አሁን እኔ አንቺ ጋር ስነጋገር እንዲህ ዘግተሽ አይደለም የምታዳምጪኝ፣ የአእምሮሽን በር በቦምብ እና በፈንጂ ጠምደሽ አይደለም የምታዳምጪኝ። የደርባ አድርግ ይሄ አስቀድመህ ያለኸውን ነገር የማይጥም ነገር እንዳታመጣ ብሎ ጠልዞ የሚያባረር ነገር አይደለም የምታዳምጪኝ። የኛ ፖለቲከኞች እኮ ታባቱ እሱ እኮ እንዳታዳምጠው ተብሎ ነው መጀመሪያ የሚላከው እና guard ኡ Republican Guard ሆነ ሌላ guard ሆነ እዚህ ላይ የሚሰማው እንዳትቀበለው እሱን filter አድርጎ ነው የሚሰማው። እንደዛ አድርጎ እሱ ባይኖር ኖሮ የመጨረሻው ቀን ፓርላማ ስራውን የሚጨርስበት አምስተኛ ዓመቱንም ሆነ ማንኛውንም ዓመት የሚያጠናቅርበት ቀን መቼ ነው? እኔ በድምፅ የወከልኩት ሰው ድምፁ ተሟጦ የሚያልቀው ነፍስና ስጋው የኔ ድምፅ የፈጠረው የውክልና ስልጣን የሚቋጨው መቼ ነው የሚለውን ነገር እዚህ ህገ መንግስት ውስጥ እናገኘው ነበር ብንቆፍር ምናምን። እና አለቀሰ ተንሰቅስቆ እንደ ሰው የሚባል ነገር ቢኖር ምንሽር ምናምን አይደለም።
አዎ።
የዚህ ትርጉም እዚህ ህገ መንግስት ውስጥ ትኋን እየላሰው እሱ ነው እያለቀሰብን ያለው፣ ይልቅ እሱ ነው። ይህም የህዝብ ድምፅ በውክልና የሚሰጠው የውክልና ስልጣን መቼ ያበቃል? የህዝብ ተወካዮች ምክር ቤት ፓርላሜንታዊ እድሜው ስንት ነው? መቼ ጀምሮ መቼ ያበቃል? ከመስከረም የመጨረሻ ሳምንት ሰኞ እስከ ሰኔ 30 ይህ የስራ ሰዓቱ ነው። ከመስከረም ወር የመጨረሻ ሳምንት ሰኞ እስከ ሰኔ 30 የስራ ሰዓቱ ነው። በአመቱ ሰኔ 30 ላይ ከእንትን በኋላ ሐምሌ 3 ላይ አፈ ጉባኤው ኑ ተሰብሰቡ፣ ስራ ላይ ናቸው፣ ኑ ተሰብሰቡ ብሎ አስቸኳይ ስብሰባ ማድረግ ይችላሉ። የካቲቱንም ሙሉ ወር ረፍታቸውን ሊተው ይችላሉ እና ሙሉ ነው። ከሰኔ 30 በኋላ እንዳልኩሽ ሐምሌና ነሐሴ ቢሰራ የሰራው ስራ አይጸናም ማለት አይደለም። እና የምንነጋገረው ስለ ስራ ዘመኑ፣ ስለ ስራ አመቱ ሳይሆን ስለ ስራ ዘመኑ፣ ስለ 5 ዓመት የስራ ዘመኑ ነውና የስራ ዘመኑ የ5 ዓመት የስራ ዘመኑ መቼ ያበቃል? ህገ መንግስቱ አንቀጽ 58(3) ምን ይላል? የተወካዮች ምክር ቤት የሚመረጠው፣ ደጋግመን ይህንን አንብበን አንብበን መከራ አይተናል። የተወካዮች ምክር ቤት የሚመረጠው ለ5 ዓመት ነው። የስራ ዘመኑ ከማብቃቱ ከአንድ ወር በፊት አዲስ ምርጫ ተካሂዶ ይጠናቀቃል ይላል። ይህንን አንቀጽ ደጋግመን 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 ማንበብ ብቻ ሳይሆን እየገለባበጥንም እያነበብን ተናግረናል። ምን እንዲህ ማለት ይሆን ብለን፣ እንዲህ ማለትስ ቢሆን ብለን ጤናማ ጥያቄዎች ጠይቀናል። ለምሳሌ የህዝብ ተወካዮች ምክር ቤት የሥራ ዘመን ከማብቃቱ ከአንድ ወር በፊት ምርጫ ካልተካሄደ ወይም ተካሄዶ ካልተጠናቀቀ የምክር ቤቱ የ5 ዓመት የሥራ ዘመን ያበቃል ወይ ብለን በትህትና ጠይቀናል። አያበቃም ብለን መደምደም ሳይኖርብን ነው ምልሽ ጠይቀናል። እና በሌላ አባባል የህዝብ ተወካዮች ምክር ቤት የስራ ዘመን ከመጠናቀቁ ከአንድ ወር በፊት በተወሰነ የጊዜ ገደብ ውስጥ አዲስ ምርጫ ተካሂዶ ካልተጠናቀቀ የምክር ቤቱ የስራ ዘመን ያበቃል ወይ የሚል ጥያቄ አንስተን እንዲህ ያለ ህግ ያላቸው ሀገሮች መኖራቸውን ምሳሌ ጠቅሰን ከዚህ በፊት ተነጋግረናል። እና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስርዓተ መንግስት ፓርላሜንታዊ ነው የሚለውን ህገ መንግስታዊ ድንጋጌ አንስተን ፓርላሜንታዊ ስርዓት የሚከተሉ ሀገሮች እንደዚህ እንደዚህ አይነት ነገር አላቸው፣ እሱስ ቢሆን ብለን የሚሰማንም የጠፋ ተው ነው። ይሄ ግን የመስከረም ወር የመጨረሻ ሰኞ አዲስ የተመረጠው የህዝብ ተወካዮች ምክር ቤት የስራ መጀመሪያ ቀን ብቻ ሳይሆን፣ መዓዛ ልብ አድርጊ፣ የመጀመሪያ ቀን ብቻ ሳይሆን የተሰናባቹም የህዝብ ተወካዮች ምክር ቤት የስራ ዘመን መጠናቀቂያ ማብቂያም ነው። ማለት አዲስ ፓርላማ ተመርጦ ስራውን የሚጀምርበት ቀን የአዲሱ ፓርላማ የስራ መጀመሪያ ቀን ሳይሆን የአሮጌው ፓርላማም የስራ ማብቂያ ነው።
መሰናበቻ
ምን ማለት ነው? አሮጌው ፓርላማ የስራ ዘመን የማበቃው ተተኪ የስራ ዘመኑን የጀመረ ፓርላማ ሲኖር ነው። ይህንን ጉዳይ አሁንም በክፍት አእምሮ በገለልተኛ ስሜት ማስተናገድ እንችል እንደሆነ አንድ ጥያቄ እንጠይቅ። ምርጫዎች ነበሩ። አሁን ለምንድን ነው ይሄንን ጥያቄ አሁኑን የ2007 የተደረገውን ምርጫ እንተው፣ እሱ ብዙ ጣጣ ያለበት በጤናማ ነገር የማንነጋገርበት ምንም ማንልበት ስለሆነ እሱን እንተውና እንደው በቃ ሁላችንም ልንቀበለው የምንችለውን ነገር እንወሰድ። የኢፌዴሪ ተወካዮች ምክር ቤት ያለፉትን ምርጫዎች 87 ምርጫ ከ1988 እስከ 1992 የቀጠለ ነው። በ87 ተመረጠ። ከ1988 እስከ 1992 ቀጠለ። በ1992 ምርጫ ከ1993 ከ1997፣ በ1997 ምርጫ ከ1998 2002፣ በ2002 ምርጫ ከ2003 እስከ 2007 ሄደ እና ይሄ 92 የመጀመሪያው ምርጫ ስራ ላይ የነበረው ፓርላማ መቼ ስራ ዘመኑን ጨረሰ? 92 መጨረሻ ላይ ወይስ መስከረም ወር የመጨረሻ ሰኞ 93 ላይ? 97 መጨረሻ ላይ ወይስ መስከረም ወር መጨረሻ ሰኞ 1998 ላይ?
2002 መጨረሻ ላይ ወይስ መስከረም ወር የመጨረሻ ሰኞ 2000 ላይ? እሱስ በምን ቅድመ ሁኔታ ላይ አዲስ ፓርላማ ስለተካው አይደለም ወይ? እነዚህን መናገር ልጅ ማንም አሁን በአንጻራዊነት የተሻለ የተሻለ ተብለው የምንስማማባቸው ናቸው። 98
ቅብብሎሽ አለው ነው የምትለው። ቅብብሎሽ አለው።
ቅብብሎሽ አለው። ፓርላማ ሌላ አዲስ ምርጫ ተካሂዶ ስራ ጀምሬያለሁ ሳይል አገር በትኖ ወና ይሁን ብሎ አውሬ ይብራህ ብሎ የሚበተን ፓርላማ የለም ነው። ይሄንን ለምንድን ነው የምለው? የዓለም ተሞክሮም ጭምር ስለሆነ ብቻ ሳይሆን የዓለም አቀፍ ፓርላማ መርሆችና ልምዶች ይህንን ስለሚናገር ነው። ምንድን ነው የምትለው የሚሉኝ ካሉ ኢትዮጵያ የበይነ ፓርላማዎች ህብረት አባል ነች። ኢትዮጵያ
እንደውም ጉባኤ እዚህ ተዘጋጅቷል።
አዎ፣ 2000 ምናምን ላይ። እና ይሄ IPU በይነ ፓርላመንታዊ ህብረት ወይም አንድነት የብሔራዊ ፓርላማዎች ሉላዊ global ተቋም ነው እና 1972 በፈረንጅ እስከ 1975 ዓመተ ምህረት ነበር። ምክንያቱም ያን ጊዜ ከዛ በኋላ ፓርላማ የለንም። 1989 በፈረንጆች እንደገና ጀመርንና እስካሁን አባል ነን። እንዳልሽው 120ኛው የ IPU ጉባኤ አዲስ አበባ ነው የተካሄደው መጋቢት 27 እስከ ሚያዝያ 2 2001 ዓመተ ምህረት ድረስ። ይሄ ተቋም በ2000 በእኛ 1993 ዓመተ ምህረት Global Comparative Study ብሎ ባሳተመው መጽሐፍ መሰረት መቼ ነው የአንድ ፓርላማ የአምስት ወይም የአራት ወይም ሆነ ከዛ ያነሰ የተወሰነ ዓመት የሥራ ዘመን የሚያልቀው ብሎ በ2093 ዓመተ ምህረት ኢትዮጵያን በምሳሌነት ጠቅሶ፣ ጀርመንን በምሳሌነት ጠቅሶ፣ ጊኒን በምሳሌነት ጠቅሶ፣ ሃንጋሪን ሌሎችንም ሀገሮች በኋላ እነግርሻለሁ ጠቅሶ፣ ሃንጋሪን ተው አገር አይደለም ሶሻሊስት ነው የሚሉን ካሉ ጀርመንን በምሳሌነት ጠቅሶ አዲስ በተመረጠው ምክር ቤት የስራ ዘመን የመጀመሪያ ቀን ላይ ነው ይላል። ምን ማለት ነው? አዲስ የተመረጠ ፓርላማ መኖር አለበት አስቀድሞ ይህ ፓርላማ እንዲኖር ነው። እና ታዲያ ምን አንድ መጽሐፍ የጻፈ ሰው ይሄንን አለና ምስክርነት የምታቀርብ ነው፣ በዚህ ልትረታ ነው የሚሉኛል። አይደለም፣ እኔ እንደዛ አላልኩም። ምስክርነት ማስረጃነት እየጠቀስኩ አይደለም። ግን እስቲ እንስማው።
አባል የሆንበትን
አባል የሆንበትን፣ በውጭ ምንዛሬ መዋጮ የምንከፍልበትን፣ ሲሰበሰቡ ለገጽታ ግንባታ መከራ የምናይበትን። ይሄ ብቻ ግን አይደለም። የ IPU Parline የሚባል website አለው ቋሚ። አሁን ገብታችሁ የተወደዳችሁ አድማጮቻችን እዩት። የ IPU Parline የኢትዮጵያን data አሁን ዛሬ ከፍተን ብናይ የሕዝብ ተወካዮች ምክር ቤት mandate መቼ ያልቃል በሚለው አምዱ "On the day when the newly elected parliament meets" ብሎ ይናገራል። የሚያልቀው የፓርላማ ተሰብስቦ ሲያበቃ ነው።
አዲሱ ተመራጮች
ይህ ዛሬ የተሰጠ አሁን ከጊዜ በኋላ ዋሽቶ ማስታረቅ የፈለገ አካል የሰጠው ምስክርነት አይደለም፣ ወይም የባለሙያ አስተያየት አይደለም። አሁን ኢትዮጵያ ውስጥ እሳት ያቀጣጠለ ክርክር፣ ሙግት ላይ የማቀርበው ማስረጃ ሆኖ አይደለም። ይሄ ብቻውን የሚረታልኝ አይደለም፣ ግን ቀላል ነገር አይደለም። የ IPU ጥናት የ IPU ምስክርነት ነው። ይሄ ተራ observation ኑ አይደለም። ፓርላማዎቻችንን ስናያቸው ፓርላማዎቻችንን አባል 170 ምናምን ሀገር አለን። ፓርላማ መቼ parliamentary mandate ያበቃል? አንድ የተመረጠ ፓርላማ መቼ ነው የሚያበቃ? ሰኔ 30 ላይ ምናምን አለ። አዲሱ ፓርላማ ስራ ሲጀምር፣ አዲሱ ፓርላማ ተመራጮች validation ማለት የማረጋገጫ ሰርቲፊኬት ሲወስዱ ምናምን የሚል ነገር አለው የተለያዩ እና አባል በሆንበት ቅድም እንዳልኩሽ መዋጮ የምናዋጣለት በመንግስታዊ ተቋም ለዓለም ያሳወቀው ለዓለም ይኸው ብሎ ከ1993 ዓ.ም. ጀምሮ የራሱ ምልከታ ህገ መንግስታቸው የሚለው ይህንን ነው ብሎ ነግሮናል። በዚህ መሰረት የዓለም ፓርላማዎች ሁሉ የእያንዳንዱ mandate የሚያበቃበት ጊዜ የእያንዳንዱ ብሔራዊ ፓርላማ የ IPU መሰረት ከሌሎች መካከል validation ቀን ነው። Validation ቀን ማለት አሁን ለምሳሌ የ1965 ዓመተ ምህረት ላይ ነው መጨረሻው ምርጫ ያደረግነው በንጉሠ ነገሥቱ መንግስት ዘመን። 65 ዓመተ ምህረት የመጨረሻውን አምስተኛውን ምርጫ ያደረግን። 65 ዓመተ ምህረት መጨረሻ ላይ የምርጫ ቦርድ፣ ያዝን ጊዜ የነበረው ምርጫ ቦርድ ለእያንዳንዱ ሰርቲፊኬት ሰጠ። ለእያንዳንዱ ሰርቲፊኬት ከሰጠ በኋላ በዛ ጊዜ የኢትዮጵያ ህገ መንግስት መሰረት አንድ ምን የሚል ድንጋጌ አለ? አንቀጽ 100 ላይ በ1948 ህገ መንግስት መሰረት የህግ መምሪያ ምክር ቤት አባሎች፣ የታችኛው ምክር ቤት ማለት ነው፣ ተገቢነታቸውና አመራረጣቸው በትክክል የተፈጸመው መሆኑን ለመፍረድ የሚችል የህግ መምሪያ ምክር ቤት ብቻ ነው ይላል። Validation ማለት ይሄ ነው። ምርጫ ቦርድ ሰርቲፊኬት ይሰጣል፣ ምናምን ይሰጣል። እዛ ውስጥ ደግሞ አንተ አጭበርብረህ ነው የመጣኸው፣ አንተ እንደዚህ አይነት መመረጥ የለብህም የሚል ጥያቄ ቢነሳና እንደዚህ አይነት validation የሚባል አለ። አሁን ያለው ህግ validation ይፈቅዳል ወይ በአሰራር ምናምን አንብቤ አንብቤ አልገባኝ አለ። እንግዲህ እነ ብርቱካን ይረዱኛል በዚህ፣ ያለን አይመስለኝም የ validation፣ ግን እንደዚህ አይነት ነገር ነበር። እና 66 ዓመተ ምህረት ለሚሰራው ፓርላማ 65 ዓመተ ምህረት ከተደረገ በኋላ እዛ ውስጥ ይሄ ስራ ይጀምርና ያለፈው 65 ስራው የሚያበቃው ፓርላማ ዘመን የሚያበቃው 66 ላይ ስራ የሚጀምረው ፓርላማ ስራ ጀመርኩ ብሎ ምን ልበልሽ የሪሌ ሩጫ ዱላውን ሲቀበለው ነው። እና ይሄንን ይላል። በዚህ መሰረት የዓለም ፓርላማዎች ሁሉ የእያንዳንዱ mandate የሚያበቃው ጊዜ validation ቀን ነው፣ የተመራጮች ብቁነት የተረጋገጠበት ቀን ነው፣ ወይም አዲስ ምርጫ የተካሄደበት ቀን ነው ይላል። ለምሳሌ ኬንያ፣ ሳውዝ አፍሪካ እንደዚህ ነው። ወይም የተመረጠው ምክር ቤት የመጀመሪያው የስራ ቀን ነው ይላል። ይህንን ሲያደርግ በርካታ ሀገሮች ናቸው እነዚህ። ለምሳሌ አሁን validation ላይ አልባኒያ፣ ሳይፕረስ፣ ፊንላንድ ማለት ጎላ ጎላ ያሉትን ሰዎች ሀገሮች ልጥራልሽ ብዬ ነው። በአዲስ ምርጫ ላይ ደግሞ ዴንማርክ፣ ጋምቢያ፣ ደቡብ አፍሪካ፣ ስዊድን እንደዚህ የመሳሰሉት ማአት ሀገሮች ናቸው። እና ይሄንን ከ1993 ዓመተ ምህረት ጀምሮ፣ 1993 ዓመተ ምህረት ጀምሮ ማለት ይሄ ህገ መንግስት ጸንቶ በሚቆይበት ዘመን እንደዚህ አይነት ነገር
ሲሰራበት ቆየው።
IPU website ላይ ተለጥፎ ስናይ የታለን እኛ ምሁራን፣ ቀሳውስት፣ መኳንንት ምናምን ምናምን ነገር፣ ይሄ የፖለቲካ ቀሳውስት ምናምን ነው የምልሽ። እንዲህ ነው እንዴ አላልንም። እንዲህ ያለ ነገር አለ እንዴ ብለን አልደነገጥንም። አይም ኧረ እንዲህ ያለ ነገር የለም ብለን አደባባይም ላይ ሆነ እዛው ስብሰባ ላይ አልነገርናቸውም። ይህን IPU ደንቁረውብን ከሆነ እና ጉዳዩ እንደዚህ ድንገት የሀገር ጭብጥ ሆኖ ሲመጣ፣ ለዛውም ሀገር በጥላቻ ፖለቲካ ውስጥ በገባችበትና ወገን ለይቶ በምትፋጅበት ወቅት መላ የምናገኝበትን አእምሯችንን ቸገረውና ምንድን ነው እሷል። ለዚያውም ህገ መንግስት ትርጉም ውስጥ ከተገባ በኋላና ውሳኔም ከተሰጠ በኋላ በህገ መንግስቱን እናክብር ብለን ህገ መንግስቱ ስልጣን በሰጠው ተርጓሚ አካል ምናምን ካደረግን በኋላ ህገ መንግስቱን እናክብር ማለት እኮ ህገ መንግስቱ በሰጠው ነገር እንከታተል ማለት ነው። ሌላው የውክልና ስልጣን ጉዳይ የህዝብ ተወካይነት ስልጣን ጉዳይ ነው። ይሄ እዚህ አሁን መነሳት ያለበት ጉዳይ ነው። እንደ ራሴነት የማን ነው? እንደ ራሴነት ከቀበሌ 19 ነው፣ ከከፍተኛ 19 እኔ ከምኖርበት አካባቢ የተመረጡት ሴትዮ ወይም ሰውዬ የማን ወኪል ናቸው? 547 የየምርጫ ክልሉ የመጡበት ምርጫ ክልል የየምርጫ ክልሉ ናቸው፣ የክልሉ ናቸው፣ የየፓርቲው ናቸው። ከነስማቸው የህዝብ ተወካዮች ነው የሚባሉት። እንደ ራሴዎች እንኳን አይላቸውም። ምስለኔማ አይላቸውም። ምስለኔ ማለት የዛ የላካቸው ሰው ምስለኔ እኔን ወክል።
እንደኔ
ምክር ቤቱ የህዝብ ተወካዮች ምክር ቤት ነው ስሙ። በተለይም አንቀጽ 54 ንዑስ ቁጥር 1 የምክር ቤቱ አባላት የመላው ህዝብ ተወካዮች ናቸው ይላል። እንግሊዝኛውማ members of the house are representatives of the Ethiopian people as the whole Ethiopia የሚል ጨምሮበታል እንግሊዝኛ። እንደውም ይሄ እዛ ላይ ለህዝብ፣ ለህሊናቸው፣ ለመላ ኢትዮጵያ ህዝብ ነው። እና ትዝ ይልሽ እንደሆነ ከዚህ ቀደም በህሊናቸው ዳኝነት የሚመሩ እንጂ በፓርቲ መስመር ቦይ ውስጥ የሚፈሱ የሚለው ጉዳይ ተነስቶ ፓርቲ ከወሰነ በኋላ ከዚህ አቋም ለመውጣት ፓርቲውን መልቀቅ ያስፈልጋል ሲባል ያን ጊዜ የፓርቲው ባለስልጣኖች እንዲያ ቢሉም እንደ ሌላ ሀገር እንኳን ያን ጊዜም ሆነ ዛሬ አሁን የፓርቲ መስመር ሳይከተል ድምፅ የሰጠ ሰውን ወይም abstain ያደረገ ድምፀ ተአቅቦ ነው ያደረገን ሰውን ወይም ከፓርቲው በገዛ ፈቃዱ ለቆ ሌላ ፓርቲ የተቀላቀለ ሰውን ወይም ከገዛ ራሱ ፓርቲ ለቆ ሌላ ፓርቲ ሳይቀላቀል ለብቻው የቆመውን ሰው የሚገዛ ህግ የለንም። ለምሳሌ በኢህአዴግ ቲኬት ተመርጠሽ ፓርላማ ከገባሽ በኋላ ሌላ ሰብረሽ በቆረጣ ሌላ ፓርቲ ላይ ወይም ብትሄጂ ከፓርቲ ትለቃለህ ይላል። ከፓርቲ ገደል ግባ፣ ከፓርቲ ይለቀዋለሁ እለዋለሁ። ከፓርቲ የለቀቀ ሰው ግን ወንበሩን ይለቃል የሚል ሌሎች ሀገሮች አሉ። ትክክል ነው፣ ትክክል አይደለም፣ የለም።
እኛ ጋር የለም።
እና በምን ህግ መሰረት ነው እንደዛ የሚያደርጉት? ሌላው የውክልናው ወሰን ነው። አሁን የዚህ mandate ኡ ሲባል እና የመጀመሪያ ህዝብ
ለምን ያህል ጊዜ ተመረጠ አንድ ሰው የሚለው
አይደለም። ኧረ እንደዚያው ወክዬልሃለሁና እኔ ይህንን ቃል አላስፈጽም ድልድይ እሰራለሁ ብለህ ድልድይ ሳሰራልኝ ወይም ደግሞ ከሌን እዋጋለሁ ብለህ ከሌን ሳታወገኝ ብሎ recall ን እንኳን recall ን እንደዚህ አይነት no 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 የማይመለስ ማለት መልሰው የማይውጡት ውክልና አድርጎ ይሄዳል። በሌላ ምርጫ ነው የምታነሳው እንጂ ይላል አንዳንዶቹ። Recall ንም እንኳን ይቃወማል። እና የማን ተወካይ ነው? የህዝብ ነው። አዎ እውነት ነው። የህዝብ እንደራሴ ነኝ። የህዝብ እንደራሴ ማለት ግን ይሄ ውልና ማስረጃ የሚባለው
ውክልና የእሱ አይነት ውክልና
የእሱ አይነት የህግ ውክልና አይደለም። የፖለቲካ ያንተን ጥቅም ላስጠብቅ ነው ብዬ ነግሬህ አምነኸኝ ወክለኛል። ከዛ በኋላ ያንተ ጥቅም ምን ማለት እንደሆነ እኔ በነጻነቴ ነው እንጂ የማደርገው አንተን እየመጣሁ ፈርምልኝ እያልኩ አይደለም። አመራር ማለት ይሄ ነው። አዩ አማከርኩ አይደለም የሚል ነው። ከዛም በላይ ከፓርላመንታዊ ዲሞክራሲ ጥርሱን ከነቀለበት ጊዜ ጀምሮ ምራቁን እየዋጠ በሄደበት ዘመን ሁሉ ተወካዮች ማለት የተለያዩ ወገኖች የሚጋጭ ምናልባትም የሚጣፋ እርስ በርስ የማይታረቅ ጥቅም ያላቸው ወገኖች አምባሳደሮች አይደሉም። ና ብለህ የምትጠራው ተነስ ስትል የሚታዘዝ ተኛ ሲሉት የሚተኛ አይደለም ነው principle ኡ። ይሄ አንደኛው ጉዳይ ነው እና
በእኛ ሀገር ግን እንደዚህ recall ማድረግን ምንን በሚመለከት ምን ይላል ህጉ?
Recall ማድረግ ይቻላል፣ አልጠቅመኝም ምናምን ብሎ እንደዛ ማድረግ ይቻላል ነው። ህዝብ ነው፣ ፓርቲ አይደለም። እሱም ላይ ህዝብ ነው፣ ፓርቲ አይደለም። ይሄንን የሚጠራው እሱም መጀመሪያ ልክ እንደ ምርጫ እሱም አንድ አይነት ምርጫ ነው። እንደ ምርጫ ይህን ያህል ሰው ማመልከቻ ካቀረበ ምናምን እንደዚህ ካደረገ ነው እንደዛ የሚሆነው።
ይሄ ከሆነ ህግና ስርዓቱ በአብዛኛው አሁንም ቢሆን ህግና ስርዓቱ አልመሰለኝም የሚያጋጨን፣ የፖለቲካ ጉዳይ ይመስለኛል። ስለዚህ ወደፊት ለመራመድ አመቺው መንገድ ምንድን ነው የሚለው ላይ ሀሳብ ብሰጥ ደስ ይለኛል።
በጣም የሚገርመው ነገርም እሱ ነው።
አብዱ።
እንግዲህ አሁን ክርክር ነው አይደለም? ይሄ የህዝብ ታማኝነትን የህዝብ ልብ የረታህበትን የስራ ዘመንህን አጠናክሃል የሚል የህግ መከራከሪያ ቢሆን ኖሮ ህጉ ምን ይላል ብሎ በቁም ነገር በአእምሮ የማመዛዘንን ህግ እየተከተለ በመደማመጥ በምናምን የምናደርገው ነበር። ጥሩ ነገር ሆኖ በህጋዊ መንገድ መከራከር፣ ነገር ግን ከህግ የወጣ እርምጃም ሁሉ ወንጀልንና ህገ ወጥነትን የትግል መሳሪያ ያደረግን መንግስትን በህገ ወጥነት የሚከስ ተቃዋሚም ሆነ ሌላ የህዝብ ወገን ህገ ወጥነትን መሳሪያ ማድረግ የለበትም። ይሄ ከሆነ እንነጋገር። ፍርድ ቤት የሚባል አለ እኮ፣ ፓርላማ ውስጥ እኮ መከራከር ይቻላል። አንተ ይሄ ባለፈው ጊዜ የሰራችሁት ስራ አያቀባብርም ሳይሆን no የሚያረማምድ አይደለም ተብሎ ለምን ለተመረጠ ሽማግሌ፣ ሽማግሌ ስልሽ ህገ መንግስቱ ራሱ ያቆመው ሽምግልና ዳኝነት ምን አለ? ለምን በሱ አንገዛም? ህጋዊነት ከተባለ ነው። እና ከሁሉም በላይ ደግሞ የሚገርመኝ አሁን በመላው ዓለም ለሚዲያው ፍጆታ ለምናምኑ የሚቀርቡት ሁሉ በቃ እንደዚህ ቀውስ ውስጥ ተገባ ምናምን ተባለ የሚባለው ይሄ ከሆነ መጀመሪያ ነገር አንድ ነገር የምንረሳው ነገር አለ። ስለ ምርጫ ስንነጋገር በ2012 መካሄድ ነበረበት ስለምንለው ምርጫም ስንነጋገር በዋነኝነት ምናልባትም በብቸኝነት በኮቪድ-19 ምክንያት ስለተስተጓጎለው ምርጫም ስንነጋገር አሁን በ2013 እናካሂደዋለን ስለምንለውም ምርጫም ስንነጋገር ምንረሳው ነገር አለ። ኮቪድ ራሱ ያደረሰብንን ቅድም እንዳልኩሽ ጉዳት ኮቪድ እንዴት አድርጎ ጉድ እንደሰራን ረስተነዋል። ማለት በኮቪድ በሺዎች የሚቆጠሩ ሰዎች ገድሎብናል።
ብዙዎቹን ህመምተኞች አድርገናል። ከዛም በላይ ደግሞ በጣም የሚያስደነግጥ፣ ከህመሙም በላይ ከአሟሟቱም በላይ በጣም የሚያስደነግጥ የሆስፒታል ወጪ የሚባለው ነገር የሚያስደነግጥ ነው። 100,000 ብር፣ 200,000 ብር፣ 500,000 ብር፣ 700,000 ብር ተከፈለ የሚባልበት ሀገር ውስጥ ገብተናል። እዚህ ሀገር ውስጥ ለ2-3 ቀን በረዶ ቤት ማቆያ ይህን ያህል ተከፈለ ሲባል የሚያስደነግጥ ነው። እንዴት አድርገን ነው የምንኖረው? እንዴት አድርገን ነውስ የምንሞተው ብለን ደንግጠናል።
እንዴት ይዘለቃል?
እንዴት ይዘለቃል ብለን ነው። እና ይህን ሁሉ ከዛ በላይ ግን ኮቪድ ያደረገን ነገር አለ። የኮቪድ ጉዳት ስል የረሳነው የኮቪድ ጥቃት ይሄ ምናምኑን ሞቱን አይደለም። ኮቪድ ምናልባትም ከዓለም ጋር በአንድነት ከምንጋራው ጥቃት፣ ሐዘን፣ ጉዳት በላይ በጣም ሸውዶናል። ኮቪድን ለመከላከል በምንወስዳቸው በሕግም ጭምር በተደነገጉ እርምጃዎች ምክንያት የመናገር፣ የመሰብሰብ፣ የመዘዋወር መብቶች ወዘተ ላይ ገደብ እያለ ወደ ምርጫ መሄድ ከባድ አስቸጋሪ ነው ብለናል። እና ያለ ኮቪድ፣ ኮቪድ በሌለበት ኢትዮጵያ ዝም ብሎ ምርጫ ውስጥ ዘሎ መግባት የምንችል አስመሰለብን። ኮቪድ ስመጣ እሱ ብቻ ነው ብለን ወይም እንደዛ አድርጎ አደናቆረን። ኮቪድ ባይኖር ኖሮ እንደው ምርጫ አድርገን ይህንን አገር ብለን ከምርጫ በፊት በርካታ የተበላሹ ነገሮችን ማቃናት፣ የታወቁ መሰረታዊ መሰናዶዎችን ማድረግ ያለብን መሆኑን አዘናጋን። እስከ ዛሬ ድረስ እውነት ምርጫ ነበረ ወይ የሚለውን ጥያቄ አስረሳን። እንዴት አድርገን ነው ጸጥታና ሰላም ማስከበር አበሳ በሆነበት ሀገር ለውጡ የነባርም ሆነ የአዲስ ገብ ፓርቲዎችን ሰላም የማስከበርና ለውጡን ከክሽፈት ለማዳን የጋራ ርብርብ ባላገኘበት ሀገር በመቶ ምናምን የምንቆጥራቸው ፓርቲዎቹም ሆኑ መሪዎቻቸው፣ ባለስልጣኖቻቸው የተወሰነ የዲሞክራሲያዊ አመለካከትንና የድርጅታዊ አኗኗርን የደረጃ መለኪያቸው አድርገው ባልጨበጡበት ሀገር፣ ይሄንን ሚኒማ ባላሟሉበት ሀገር እንዴት አድርገን ነው ምርጫ ውስጥ ዘለን የምንገባው? ይሄ ሁሉ የሁሉም አደራ ባልሆነበት ሀገር እንኳንስ የስልጣን ፍላጎትን እኮ እያንዳንዱ ሁሉ እኔ ልግዛህ ብሎ ነው አይደለም እንዴ አደባባይ የወጣና ምርጫ ቦርድ ተደርጎ ስልጣን ለመያዝ ነው። እንኳንስ ይህንን የስልጣን ፍላጎትን የሐሳብ ውድድርን የማስተናገድ ልምምድ በሌለው ሀገር፣ አማራጮች ቀርበው በነፃ ሊሸጡ በማይችሉበት ሀገር፣ ያንቺን ነገር እኔ በማጥላላበት አንቺ ደግሞ እኔን በምታጠላይበት ሀገርና ይሄ ነውር ሆኖ ባልተቋቋመበት ሀገር እንዴት አድርገን ነው ኮቪድ ሳይኖር ዘለን ገብተን ምርጫ እናካሄድ የምንለው? አማራጮች ውስጥ ነጥረው ወጥተዋል ወይ እያንዳንዶቻቸው? እና ዋናው ጥያቄ ዛሬም ኮቪድ እንቅፋት መሆኑ ቀረ አልቀረም አይደለም፣ ወይም ኮቪድን እየተከላከልንም ቢሆን ወደ ምርጫ መግባት እንችላለን ብቻ አይደለም። ኮቪድ ቃጭል ነው። በደንባራ በቅሎ የተጨመረ ቃጭል ነው። ይሄን ቃጭል ስላወለቅነው ደንባራው በቅሎ ተገራ ወይም ለመደ ማለት አይደለም። ይሄን ደንባራ በቅሎ አልገራ ነው። የጤናው ዘርፍ የሕዝብ ጤና ጥበቃው ሙያ ይህንን ቃጭል ተነስቷል በማለቱ እናመሰግናለን። ይሄም ደግሞ ፖለቲካ ያልነካው በሙያ ላይ በሳይንስ የተመሰረተ መሆኑን መጠየቅም አባት ነው የእናትም ጭምር። እና ይሄ ዋናው ደንባራ በቅሏችንስ አሁን ዛሬ ዝም ብሎ ተነስተን በቅሎ የስገሪ እንግባ ሀገራችን እንላለን እንዴ? ደንባራ በቅሎ ይዘን አንችልም። ይህንን ደንባራ በቅሎ መግራት ወይም በሌላ መለወጥ ያስፈልጋል። ስለዚህ ገና ማለማመድ መግራት ትሻለች ሀገራችን። ምን ያህል ስራ ነው በዚህ ረገድ የቀረን? ይህንን የመግራት የማላመድ ስራ ሳንሰራ በሕገ መንግስቱ ውስጥ አፈጠው የሚያዩንንና እኛም ዝም ብለን አፍጠን የምናያቸውንና የማንኗኗርባቸውን የመናገር የመጻፍ የምናምን መብቶቻችንን እነሱን መኗኗሪያ ሳናደርግ ህዝብ አማራጮች ሳይቀርቡለት አማራጮችን አመዛዝኖ መወሰናቸውን እውን የማድረግ መደላድል ሳንፈጥር ወይም አማራጮችን አመዛዝኖ መወሰናቸውን ሳንወድና በውሳኔያቸው ለመገዛት ዝግጁ ሳንሆን ሁሉንም አስተሳሰብና የስልጣን ፍላጎት ጭምር በውድድር የሚያስተናብር አዲስ ምህዳር ጋር ሳንተዋወቅ ዝም ብሎ ምርጫ ውስጥ እንገባለን ማለት አሁንም ገና ያልበሰለ ጥያቄ ነው። ምርጫ የግብር ይውጣ ጉዳይ አይደለም። ወይም ደግሞ ዝም ብሎ 2012 ላይ እኮ የምናስበው በምንድን ነው? 2007 ላይ ምርጫ አካሂደናል። ከ2007 በሚቆጠር 5 ዓመት ሲባል 2012 ብለናል ብለን ነው። የለም፣ ይሄ እንደውም ብዙ ጊዜ እለዋለሁ፣ አልያዘልኝም መሰለኝ አየር ላይ ወጥቶ እንጂ የሚቀጥለው ምርጫ ስድስተኛው ምርጫ አይደለም። 4 ነጥብ። የሚቀጥለው ምርጫ ከአምባገነን ወጥተን ወይም ከከፊል አምባገነን ወጥተን ዲሞክራሲያዊ በማደላደል ሂደት ውስጥ የምንፈጥረው የመጀመሪያው ምርጫ ነው። እስከ ዛሬም መመረጠናል እኮ። የመረጥናቸው ምርጫዎች እኮ እነዚህ አጋር ፓርቲ በየሁሉም 45 45 45፣ ተቃዋሚ ፓርቲ መጀመሪያ ላይ 4 ነበረ፣ ሁለተኛው ላይ 10 ነበረ፣ ሶስተኛው ላይ 236 ነበረ፣ 365 እኮ ነበረ ኢህአዴግ። አሁን አባይ ሞላልኝ ያሰብኩት ሆነልኝ ብለን እኮ የጨፈርንበት የመጨረሻ ምርጫ 99% ብቻ አይደለም፣ 100%። እንደውም ምርጫ ቦርድ አፈረና በጊዜው እኛ አጋር የሚባል ድርጅት እኮ በሕግ አናውቅም፣ 45ቱ እነሱ የተለዩ ናቸው ማለ ማፈር ጀመረ ራሱ ስርዓቱ። ይህንን ከዚህ መውጣት አለብን። ልክ ከዚህ በፊት ምርጫ አድርገን የምናውቅ ይመስል ልክ አይደለም። ከዛ መውጣት ነው ያለብን እና የሚቀጥለው ምርጫ አዲስ ምርጫ፣ አዲስ ምርጫ ማለት ድምፅ መስጠትንና የሰው ድጋፍ የተገናኙበት ምርጫ። ኢህአዴግን መምረጥ በጥቅልም ሆነ በግል ሳይጠመዱ የመኖር ጉዳይ አልነበረም ወይ? ይህንን እኛም አናውቅም ነበር ወይ? እናንተስ አታውቁትም ነበር ወይ? እናንተ እንደምታውቁት አናውቅም ወይ? እኛስ እንደምናውቀው እናንተ አታውቁት የለም ወይ ነው ጥያቄያችን። እንተዋወቃለን እኮ ይሄንን። እና በአስተሳሰብ፣ በማህበራዊ ግንኙነት፣ በመንበረ መንግስቱ አውታራት ላይ የደረሱ ብልሽቶችን ሳናጸዳና ሳናስተካክል ምርጫ የሚባል ፈረስ ላይ ወይም ይሄ ደንባራ በቅሎስ ላይ አንደረቅም። ስለዚህ ግቡ ፓርላማው ላይ የተለያዩ ሰዎች እናመጣለን አይደለም። መጀመሪያ ጥሩ፣ ቀጥተኛ፣ ፍትሃዊ፣ ነፃ የሆነ ሰው ሳይፈራ ሳያፍር ይሉኝታ ሳይዘው ከስራ እወጣለሁ ከስራ ይቀጡኛል ብሎ ሳይል መምረጥ የሚችልበትን ነገር እናድርግ። ግባችን እሱ ነው መሆን ያለበት።
የዛሬውን በዚሁ እንደመድማለን አድማጮቻችን። እኔ አብዱን አመሰግናለሁ ከኛ ጋር ስለነበራችሁ እናመሰግናለን።
እሺ ማስ እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።